ሰላም ሰላም የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ሰላማችሁ ብዝት ይበል ያላችሁበት እላለሁ። ሀገራችንን ሰላም ያደርግልን፣ ቤተሰቦቻችንም ሰላም ያደርግልን። ለዚህ ቻናል አዲስ ከሆናችሁ subscribe ማድረጋችሁን አትርሱ፣ እንዲሁም share በማድረግ አበረታቱን ማለት ነው። አስተያየቶቻችሁን በ comment ስር አስቀምጡልኝ እና ዛሬ ይዤላችሁ የመጣሁት ትንሽ አዝናኝ ነው። እንደገናም ደግሞ መቼም ሁላችሁም ገጠመኝ ሊኖራቸው ይችላል። እኔ የራሴ ማለት ነው ያው በጣም ነው የሚያስቀው እና በሳውዲ አረቢያ ብዙ አመት ኖሬያለሁ። አሁን ግን በፊት አዲስ እንደመጣሁ አካባቢ ስራ ሄጄ ነበረ እና ሴትየዋ ጥሩ ናት፣ ግን ትንሽ አሟት ነበረና እናቷ ቤት ሄድን ማለት ነው። ከዛ ልጅቷ በጣም ጥሩ ናት። ሴትየዋ ስኳር አለባት ትንሽ ማለት ነው። እና እዛ ሄድን ማለት ነው፣ እናቷ ቤት ማለት ነው። ከዛ እናቷ ቤት ሰራተኛ አለ። ግን ያው የሚያስቀውም መጨረሻ ላይ ያለው ነው። ከዛ ወዲህ ያለው በጣም ትንሽ ያኔ የገጠመኝ ነገር በጣም ከባድ ነበረ። ግን እግዚአብሔር ይመስገን አሁን ላይ ገና ስለሆነ ያው እስካሁን እየኖርኩ ነው ማለት ነው። ህይወት ግን አንዳንዴ ያው ውጣ ውረዶችን ቢያጋጥሙን ለበጎ ነው ብለን ማለፍ ነው። እንደገና ደግሞ የሰው ልጅ ትዕግስት ካለው የማያልፍ ነገር የለም፣ ሁሉም ነገር ያልፋል ማለት ነው። ስለዚህ ያም አልፎ እግዚአብሔር ይመስገን ሁሉን ነገር አውቄ በቃ ነው እየኖርኩ ነው እንደ ሰው ማለት ነው፣ እንደ ማንኛውም ሰው። እና እናቷ ቤት ሄደን ነበር እና ትንሽ ሴትየዋ ስኳር አለባት። ልክ እንደገባሁኝ የእድል ጉዳይ ብሎት እስካሁን ድረስ ነው። ግን ዱላብ ማጽዳት ይሄ የእቃ ማስቀመጫ ዱላብ አጽጂ አለችኝ፣ እኔም ማለት ነው። ግን ሰራተኛ እኮ አለች። ከዛ አጽዷ ላይ ገና እንደገባሁ ነው አዲስ ማለት ነው። በቃ ይህ ሰው ልጅ እኮ 2 ቀንም እንደዚህ 3 ቀንም አደር ይላል እኮ እዛ እነሱ ጋር ማለት ነው። ከዛ አጽጂ አለችኝ። እንዴ ሰው ሰራተኛዋ እያለ እንዴት አታጸዳም? ማለት እኔ ከዛም በፊት ያው ጠለብ ኖሬ አውቃለሁ፣ ስለ ሕግና ደግሞ ሁሉ ነገር አውቃለሁ። ያኔ ራሷ ቤት ነው እንጂ እናቷ ቤት ሄጄ የእሷን ዱላብ አዎ እንደ ማንኛውም ሰው ዕቃ እናጥባለን። በቃ ሌላ ከፈለግን ማገዝ እንችላለን። ከዛ ውጪ ዱላብ ማጽዳት አይመለከተኝም ማለት ነው። ከዛ እንደዛ ስትለኝ እንዴ ሰራተኛሽ እያለች እንዴት ብዬ ነው እኔ ዱላብ ማጸዳው አልኳት። እኮ አበደች፣ እብዳ ላይ ስክራ ላይ እብዳ ላይ ስክራ አለች። በቃ ምን እንደምሆን አላውቅም። በዛን ሰዓት በጣም ተጨንቄ ነበረ። ማለት ሌላ ነገር ነው በቃ የተሰማኝ እኔ ማለት ነው። በጣም በቃ ብዙ ነገር አሰብኩኝ። ሴትዮ ታስይዘኝ ነው እንዴ ነው እቃውን ልሰብረው ደረሰች ማለት ነው ሴትዮዋ። ያኔ የኔ ሴትዮ እንኳን ታማለች ማለት ነው። እናይቱ ናት እንደዚህ በጣም ኃይለኛ ናት። እና ሴትዮ ምን ልታረገኝ ነው ዛሬ? በጣም በቃ ፈርኋትኝ ማለት ነው ካኳኋኗ በቃ። ከዛ ነይ ታክሲ ላስይዝሽ፣ እኔ አልፈልግም አለች እኮ አልፈልግም አለች። ታክሲ ላስይዝሽ አለችኝ። እኔ እንትን መሻወርሽን ጥሪ አለችኝ። ማታ ነው 11 ሰዓት ነው ምናምን ሆኗል። ከዛ መሻወርሽን ጥሪ አለችኝ። እንዴ መሽቷል እኮ አሁን እንዴት ይመጣል? ከዛ ደወልኩኝ ማለት ነው። ቤት ደወልኩኝና መሻወር ፈልጌ ነው ስላቸው መሻወር አሁን እኮ የሚመጣልሽ የለም አሉኝ። መሻወር ቢፈልግ ቢፈልግ ጠፋ። ከዛ በታክሲ ሂጂ አለችኝ። እኔ ታክሲ የሚባለውን አላውቀውም፣ እግዚአብሔርን በዛን ሰዓት ማለት ነው። ታክሲ ምን አይነት እንደሆነ አላውቅም። ከዛ ይዘሽ ነይ ይዘሽ ነይ ያሉኝ እነሱን ታክሲ ማለት ነው። እኔ ታክሲ የሚባለውን አላውቀውም፣ እኔ የት አውቀዋለሁ ምናምን ስላቸው ታክሲ የሚል ጽሑፍ አለ ምናምን አሉኝ። ከዛ እሷ ሴትየዋ እኔ እሸኝሻለሁ በቃ በታክሲ አስይዤ እሸኝሻለሁ አለችኝ ማለት ነው የሴትዬ እናት። ከዛ እሺ ብዬ ሻንጣዬን ይዤ ምን ሻንጣ ልብሴን እዛው ነው ትቼ የመጣሁትኝ እንዳለ ማለት ነው። በቃ ከባህር እንደመጣሁ አንድ የገባሁት እዛ እነሱ ቤት ነው። ከዛ ልብሴን ይዤ ገባሁኝ፣ ይዤ አልሄድኩም። ከዛ ያችን በፌስታል የያዝኳትን ልብስ ቀነስ አድርጌ ነበርና እሱን ይዘን ሄድን ማለት ነው። ከሴትዬ ጋር ያኔ ከሴትዬ እናት ጋር ሄድኩኝ ማለት ነው። ታክሲ ልታስይዘኝ ነው። እኔ ታክሲ አላውቀውም ምን አይነት እንደሆነ ብያታለሁኝ። ከዛ ሄድን ማለት ነው። እየሄድን እየሄድን እያለ ልታስይዘኝ ነው። ኸላስ ማሰላማ ፈልጊና ሂጂ እሺ አለችኝና ሄደች ማለት ነው። መሽቷል፣ 11 ሰዓት ነው። ከዛ ያው ካለፈ ስናወራው እንደ መሳቅም እንደምንም ያው ትንሽ ማሳዘንም ቢኖረው ትንሽ የሚያዝናናም ነገሮች ስላሉ ያው በቃ ምን ልበላችሁ ግን እግዚአብሔር ይመስገን። ከዛ ታክሲ የሚባለውን አላውቀውም። 11 ሰዓት ላይ ነው ሰዓቱ ማለት ነው። መሽቷል። በሳዑዲ አረቢያ 11 ሰዓት በዚህን ሰዓት ማለት ነው። በቃ ከዛ ሄድኩኝ። ወዴት ልሂድ? በቃ እግዚአብሔርን ግራ ገባኝ። በዛን ሰዓት ከቤት ኢጃዛ ቤት መጥቶ የሚወስደኝ የለም። ባህርተኛ ነኝ። በቃ ምን ልሁን? እንደገና ደግሞ በቃ አረበኛው ያኔ እኔ በጠለብ ሄጄ ነበር፣ ግን አረበኛው ጭራሽ አይንጣጣም ማለት ነው። ሁሉም አረበኛ ይለያያል። ከዛ ምንድን ማድረግ መሸብኝ። በስመ አብ አሁንማ በቃ ይሄ ነገርማ በቃ ሸባብ ሊጫወትብኝ ነው ብዬ በጣም እያለቀስኩኝ እያለሁኝ ከቤት ስልክ እያወራሁ ነበር እና ታክሲ የሚባለውን ንገሩኝ እኔ አላውቀውም ስላቸው ጀርባው ላይ ታክሲ የሚል ጽሁፍ አለው፣ ነጭ ጽሁፍ፣ ነጭ እንትን ያለ እንደዚህ ቁጭ ያለ ታክሲ የሚል ጽሁፍ አለው አሉኝ። እንዴ ከዛ ጀርባው ላይ የለውም። ምንድን ነው? ወዴት ነው? እኔ ወዴት ነው ያለው? እኔ አላውቀውም። ኢሻራው ላይ ነሽ ወይስ የት ነው ያለሽው ይሉኛል። አዎ በኢሻራው ላይ እየሄድኩ ነው ያለሁት። እኔ መኪናውን ግን እያየሁ ነበረ ታክሲ የሚል አላገኘሁም አልኳቸው። ከቂጡ ነው ወይስ ከቂጡ ላይ ነው ወይስ ከተላይ ነው? ከየት ነው ታክሲ የሚለው ምናምን ብዬ ስጠይቀው ይህች ልጅ ምን መሆንሽ ነው ታክሲ የሚባል ጽሁፍ አለው ተላይ አልኩሽ እኮ ጀርባው ላይ ነው ቂጡ ላይ ታክሲ የሚል የለም። የሚበራ ነው ያለው ነው ቀይ መብራት የሚበራ ነው ተኋላ ያለው ወይስ ነጭ ነው? ምንድን ነው መብራቱ? ምን አይነት ነው ምናምን መብራቱ እንግዲህ ቱግ ቱግ የሚል ተኋላ እነሱ መስሎኛል ማለት በቃ ቱግ ቱግ የሚል ታክሲ መስሎኛል እኔ ለራሴ ማለት ነው። ከዛ ኧረ ተይ ተይ ግድ የለሽም ባንቺ ልጅ እሱ እንደዛ አይደለም የሚለው። እሺ በቃ ዝም ብለሽ ግቢና ያገኘሽውን ሰው ስጭኝ አለኝ። ከዛ ሰጠሁትኝ ማለት ነው አንዱን ሰውዬ። እሱ ደግሞ በጣም busy ነው እና ዝም ብለሽ የሆነ صيدلية ካለ እዛ صيدلية ውስጥ ግቢና ስጭኝ አለኝ። ከዛ صيدلية አላገኘሁም በወቅቱ ዝም ብዬ እሄዳለሁ። በቃ እንደ እብድ ሆኛለሁ ማለት ነው። በቃ የመጨረሻ ከያዙኝ የሚያዙኝ እንግዲህ ጌታ ሆይ አደራህን እንደው በቃ ሸባብ እንዳይደፍረኝ እንዳይወስዱ በቃ ተሸክሙ ልክ አካሄዴ ምናምን ወፈፍ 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 እያልኩ ነው እብድ ናት እንዲሉኝ ማለት ነው። ፈጣሪ ሆይ ግን እግዚአብሔር ይመስገን እዚህ ላደረስከኝ። ከዛ በጣም በጣም የሆነ ፍጥነት አለኝ እንዲሁ ግፋ ግፋ ነው የሚያደርገኝ አውቄ ማለት ነው። ከዛ የሆነ መጣም ቤት ገባሁኝ። ከዛ ፖሊሶች ናቸው እዛ ውስጥ ያሉት። መገንን ዛሬ ሆይ ግን ተሸፉኛለሁ፣ ፊቴን አያዩኝም። ከዛ ገባሁ ማለት ነው። ውስጥ ስገባ እዚህ ሴት አይገባም ብለው መለሱኝ ማለት ነው። ከደጃፍ ላይ አረ ፈልጌህ ነበር ምናምን ብዬ በእጅ የሆነ እንትን የሆነ አሳየሁትኝና ስራ ላይ ስለሆነ እንደዚህ እንደዚህ አለኝ፣ ጠብቂኝ አለኝ። ቆም ነው ውጭ ሳየው አይመጣም። ሰዓቱ ሄደ። ምንድን ነው እየጠበቁት ነበር፣ ስራ ላይ ሆኖ ነው። ከዛ እሺ ሌላ ቦታ ሂጂና ስጭኝ ሌላ ሰው አለኝ። እንደ ስንከረፈፍ ያዩ ደግሞ ያቆማሉ። ታክሲ ማለት ዝም ብለው ይዘው ሊሄዱ ኖረዋል ማለት ነው። ከዛ ያቆማሉ። አልፈልግም አልሽ ምናምን አልፈልግም እላቸዋለሁ አልኳቸው ማለት ነው። ማንኛውም ሰው ዝም ብለው እንደዚህ ሲሄድ ሲያዩኝ ታክሲ እኮ አይደለም ዝም ብሎ ማንኛውም መኪና ያለው ያቆማል። በቃ እኔን ሲያዩኝ ይዘውኝ ሊሄዱ ነው መሰለኝ። ከዛ በጣም ፈራሁኝ። እንደዛ ብዬ ስነግረው ላ እንዳትገቢ አለኝ። ማንኛውም መኪና ውስጥ እንዳትገቢ አለኝ። ከዛ ሲለኝ እሺ ብዬ አልገባሁም። ዝም ብዬ ሲሄድ ሲሄድ ከዛ ሴድር እያገኘሁ ማለት ነው። ሴድር ሳገኝ አሀ አገኘሁ አገኘሁ ብዬ ልክ እዛ ሴድርያ ውስጥ እየሄድኩኝ እያለ ለካ መስታወት ነው ማለት ነው በሩ። ከዛ እንደው ሄጄ እንደው እግዚአብሔር ነው የምላችሁ ልክ ደረጃ ወጣ ወጣ ብዬ ግፍጥር ያልኩበት ማለት ነው እዛ ግዛዝ በር ላይ። ከዛ መለስ ብዬ እንደዚህ ራሴን የያዝኩትኝ በቃ የመጨረሻ እዚህ እንዳለ አናቴን ብጥብጥ ነው ያደረገኝ ማለት ልክ ቸኩያለሁ። በዛ ላይ ስልክ እያወራሁ ነው ያኔ መስመር ላይ እሱ እየጠበቀኝ ነው። ቸኩያለሁ ማለት ነው ቶሎ እስከማገናኘው ጠብቀኝ እንዳትዘጋው ምናምን እያልኩኝ ፈርቻለሁኝ። ከዛ ልክ እየሄድኩኝ እንትን ሲመታኝ መለስ ብዬ ቁጭ ብዬ የሆነ ሰው እያለ ራሱን ያዘ። እግዚአብሔርን በጣም አዘነ ማለት ነው። እንደዚህ እንደዚህ አለኝ በርቀት ነውና እየመጣ ነው ወደ ላይ ወደ እኔ። ከዛ እንደዚህ እንደዚህ አለኝ ቀስ ቀስ በይ ቀስ በይ ምናምን ሲለኝ አዙሮኛልና ምን ሆነሽ ነው ምናምን አለኝ። ራሴን ይዤ ምናምን ዝም አልኩትኝ ማለት ነው ከቤት የሚያናግረኝ ልጅ። ከዛ ስለው ምን ሆነሽ ነው ምናምን አለኝ። እንደዚህ እንደዚህ በሩ መታኝ መስታወቱ ስለው በሳቅ ሞት በቃ loud አድርጎ የነበረ በሳቅ ሞቱ። እኔ እዚህ እንባዬ ይወርዳል፣ እስቃለሁምም በጣም አለቅሳለሁኝም ማለት ነው። ከዛ ገባሁኝ ውስጥ፣ ሀታ ሰውየው ራሱ አይቶኛል። እዛ ሴድር የሚሸጠው ውስጥ ማለት ነው ያለው ሰውዬ አይቶኛል ማለት ነው። ከዛ ምን ሆነሽ ነው እሺ ليش በሩን አልከፈሽውም እንዴት እንደዚህ ትመጫለሽ ምናምን ሲለኝ፣ አይ እኔ አላው እንትን ድንገት ስልክ እያወራሁ ነበር እና ድንገት ነው የገባሁት፣ ተናድጄም ስለነበረ በገጠመኝ እንደዚህ እንደዚህ እስኪ ታክሲ አስይዘኝ ታክሲ ስለማላውቅ ነው ምናምን አልኩትኝ እሱ ሰውየውን ማለት ነው። ከዛ ስለው ምናምን ብሎ ቆይ አንዴ ጠብቂኝ አለኝ። ከዛ ሌላ አለ እንደዚህ ሂንዲ ነውና አናግራት እስኪ ታክሲ የሚባለውን አሳያት ውጭ ላይ ወጣ ምናምን አለው ማለት ነው። ከዛ ወደ ውጭ ወጣና እዛ ጋር ምናምን ቆመሽ እዛ ጋር እንደዚያ ምናምን አለኝ። ምንም ሊያሳየኝ አልቻለም። ከዛ ወጣሁኝ። የሆነ ሰው እያገኘው ማለት ነው። አስቆመኝ። ያኔ ቆመ የሆነ እየመጣ እያለ ልክ እሱ ከላይ እየመጣ ነው፣ እኔ ወደ ላይ እየሄድኩ ነው እየወጣሁኝ ነው ማለት ነው። በመስመር ላይ ቆመ። ከዛ በጣም አስቸገረኝ ማለት ነው። በቃ እስብሪ አናግሪኝ፣ በቃ እኔ እንዳትከፊ ምናምን ምናምን አለኝ። እሺ እንካ አናግረው ብዬ ስልኬን ሰጠሁትኝ ማለት ነው። እኔ በዛን ሰዓት ከሸፍ ነበር ያዝኩት። ይዞት ሄዶ ያው ኪሳራ ነበር ማለት ነው። እና ከዛ በኋላ አናገረው ማለት ነው። እሱን አናገረው፣ ፈልጊያት ነው ታክሲ የሚባለውን አሳያት ምናምን ብሎ ሲለው ምንድን ነው እኔ ይዤልህ እመጣለሁኝ ችግር የለው ምናምን ሲለው ከዛ ወጣሁኝ። ግን እግዚአብሔር ይመስገን ግን እንደፈራሁት አይደለም። መቼም የፈራሁት ነገር ይዞኝ ይሄድና በቃ ይጫወትብኛል ብዬ ነበር የፈራሁት። ፈጣሪ የተመሰገነ ይሁን ይዞኝ ሄደ። አጎቴ ተቀበለኝ፣ ቤት የገባሁ እላችኋለሁ። ከዛ ቤት ውስጥ ሊገሉኝ ታክሲ የሚባለው አታውቅም ወይ? እንደገና ደግሞ የግዛዝ በር አታይም ወይ? እኔ ክፍት ነው ብዬ ነው ታዲያ። እኔ እንዳለ ጨረቃ መስሏል መስኮት እንትኑ በሩ እንዳለ በቃ ማለት እንግዲህ የሴድርያ በር በጣም እንትን ነው እና ማለት ክፍት ነው የሚመስለው። ከዛ ወዲህ እግዚአብሔር ነው የምላችሁ ሱቅ ሄጄ ወይም ሴድርያ ሄጄ ክፍት ሆኖ እያየሁት አይኔ እያየ እንዲህ ሄዳብስ ነበር ማለት ነው። እግዚአብሔርን እንደዚህ ዳበስ አደረግ ነበረ። በቃ አላምንም። ከዛን ወዲህ በሩን ግዛዝ ያለው በር አላምንም። ክፍት አይኔ እንደዚህ ሆኖ እያየው ተከፍቶ እያየሁት እኮ ነው። እንደዚህ ልክ ደጃፏ ላይ እንደዚህ መረማመጃ ያለ አይደለ? እዛ ጋር ስደርስ እጄን እንደዚህ እላለሁ ማለት ነው ወደ መስታወቱ። ከዛ ሁሌም ሱቅም ተገባሁኝ እንደዚህ ውልል ብሎ ተከፍቶ ሁሉም ሰው እየሄደ እየመጣ አላምንም። እንዴ የዛኔው አመታት እኮ አመታት አይደለም እኮ ወደኋላ እኮ ነው ያስፈነጠረኝ ጌታ። በቃ እስቃለሁ ምን በይ ይወርዳል እና የእውነት ሳውዲ አረቢያ ላይ የመቼም ብዙ ገጠመኞች አሉ፣ ግን እግዚአብሔርን በጣም ማረሰው ገጠመኝ ይሄ ነበረ። ሳውዲ አረቢያ በሪያድ ውስጥ ነውና ይሄ ነበር በጣም ኃይለኛ ገጠመኝ የገጠመኝ እና እስካሁን ድረስ በጭንቅላቴ ውስጥ አለ። መስታወቱን ባየው ቁጥር የመስታወት በር ባየው ቁጥር በቃ ትዝ ይለኛል ማለት ነው። እንደገና ደግሞ ያው የታክሲው ነገር ከጀርባው ላይ ነው ወይስ ከቂጡ ላይ ነው ወይ እያልኩኝ ስስቅ በቃ እስካሁን ድረስ ለራሴ የሚያስቀኛል። በቃ ይገርመኛል። ያኔ አለማወቅ ማለት አነባለሁ፣ ንባብ እኮ አነባለሁ፣ ግን ምን ላይ እንደሆነ ያኔ ከኋላ ላይ ይሁን ምን ላይ ይሁን ምን ይሁን አላውቅም። ስለ ታክሲ የማውቀው ነገር የለም። ሀታ ጠለብ ቤት ሆኜ ታክሲ ይዤ ለመጥፋት አስቤ መጥፋት አልቻልኩም ማለት ነው። ምክንያቱም አልችልማ እኔ ታክሲ ምን እንደሆነ ምናምን አላውቅም። እና ያው እንግዲህ የዛሬው ገጠመኝ በሳውዲ አረቢያ ላይ ድሮ የገጠመኝን ይሄን ይመስል ነበረ። እናንተም እንግዲህ የገጠማችሁን ገጠመኞች ከታች comment አስቀምጡልኝ፣ አብረን እንስቃለን። የሚያሳዝን ከሆነ እና ከልብ አመሰግናለሁ ስለተከታተላችሁኝ። እስከምንገናኝ በሌላ ርዕስ በድጋሚ እስከምንገናኝ ሰላም ሁኑ። ስለተከታተላችሁ ከልብ ነው የማመሰግነው። አሁን እንግዲህ በድጋሚ subscribe ማድረጋችሁን እንዳትረሱ፣ አበረታቱን። ወደፊት ብዙ ነገሮችን እንደምሰራ ተስፋ አለኝ ከፈጣሪ ጋር። ሀገራችን ላይ ገብቼ ሀገሬ ገብቼ ደግሞ ብዙ ነገሮችን አስተማሪ የሆኑትን ዘና የሚያደርጉትንም በቃ መልካም ጥሩ ጥሩ ነገሮችን ለማቅረብ እቅድ አለኝ። እግዚአብሔር ያሳካልኝ። የእናንተ ብርታት ደግሞ መለየት የለበትም አይደል? ስለዚህ አበረታቱኝ እህቶቼ፣ ወንድሞቼ።
እንግዲህ ከጎኔ ሁኑ። እናንተ ከጎኔ ካላችሁ እኔ በረታለሁ፣ ጠነክራለሁ። በምሰራቸው ቪዲዮዎች እንዲደርሷችሁ የደወል ምልክቷን ንኩ። አመሰግናለሁ። ለዛሬ የነበረኝ ይህን ይመስል ነበረ። መልካም ቆይታ።